ዛሬ እንግዲህ ሐረግ ድራማ ይለቀቃል ማለት ነው። ሐረግ ድራማ እንግዲህ ይለቀቃል። ግን ኤፍራታና ናቱ ይገናኛሉ ወይ? ዛሬ ቢገናኙና አንድ ላይ ቢመጡ ደስ አይላቸው? እኔ ይመስለኛል። ግን ፈርቻለሁ ማለት ጽዮን ኤፍራታ ብላ ስትጮህ ግብረአበሮቹ በየቦታው ስለተሰማሩ ምናልባት ድምፅ ከሰሙ ብዬ ፈራው። ምክንያቱም ደግሞ ያ የያፌት ግብረአበር ማለት ነው ጋርዶቹ የነናታን በር ላይ ቆመዋል። በር ላይ ቆሜ እየጠበቅኩት ነው። መውጫ በር ላይ ቆሜ እየጠበቅኩት ነው። ምናልባት ወደ ቤት ከሄዱ ጽዮንና ኤፍራታን ይያዛሉ ብዬ ፈራው ማለት ነው። የእውነት ናታን ደግሞ ከታገተ በጣም ነው የሚያስጠላው። እውነት ለመናገር ያፊት እንደው የመጨረሻው አሁን ቢሆንለት ደስ ይላል። ያፊትና እቺ ሂሩት ማለት ነው ሉሊት የመጨረሻቸው ቢሆን እንደው ውርደታቸው አሁን ቢጋለጥ የእውነት ደስ አይልም። ፈጣሪ እንደው ያጋልጣቸው። እንግዲህ ኤፍራታም የአባቷን ገዳይ የምታውቅበት ጊዜ ቅርብ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ያለው አልሐምዱሊላህ። እንግዲህ ሐረግ ድራማ ዛሬ ይለቀቃል ብዬ ተስፋ አደርጋለሁ። የዋዳን ትላንት ተለቋል፣ ዛሬ ይለቃሉ ሐረግ ድራማ ማለት ነው። እንግዲህ የእውነት ናታንና ኤፍራታን አንድ ላይ ቢመጡ ደስ ይላል፣ ደስ ይላል ማለት ነው። ግን እንጃ ፈርቻለሁ ማለት የፈራሁበት ምክንያት ወረቀቱን ይዞ እንዲመጣ እንደገና ወረቀት ይዞ እንዲመጣ እንትን ብለውታል፣ ላ ተጠርቷል ማለት ነው። ወረቀት ይዞ እንዲመጣ ሳይሆን ተጠርቷል፣ እዛ ተቀጣጥረዋል። ምክንያቱም እዛ ጋር ሊወጣ ሲል ምናልባት ከታገተ ብዬ ፈራውኝ ማለት ነው። እና ደግሞ ጽዮንና ኤፍራታ ያው መንገድ ላይ ቆመው እያወሩም ነበረ። ወደ ለዛ ዞር ብለን ተደብቀን እናውራ ምናምን አደጋ ውስጥ ነው ያለው ወንድምሽ ብላት ነበር ለጽዮን። ጽዮን ደግሞ እናደደች። ምን ሆነ ነው ወንድሜ? ምን ቶሎ ብላችሁ እኮ ወደዛ መሄድ ነበረባችሁ። ምክንያቱም ጠላቶቻችሁ በየቦታው ታጥረዋል፣ እንደዚህ ዙሪያውን ማለት ነው። ምክንያቱም ያፊት አሰማርተዋቸዋል እንዳይንቀሳቀስ ማን እንደሚወጣ ማን እንደሚገባና ብቻ እንግዲህ ዛሬ አረግዬ ማነች ኤፍራታዬ ፈጣሪ ያስመልጥሽ ነው የምለው። የእውነት ሁለቱ ቢገናኙ ደስ ይላል። ተገናኝተው አንድ ላይ በቃ እኔ እንጃ ያፊት መጨረሻው ቢሆን ደስ ይል ነበር። እንግዲህ አላቅም ብቻ ምን ይዘው እንደሚመጡ የእውነት። እና ደግሞ ገነት እያናደደች መጣች። የእውነት አሁን እዚህ ጋር ዋጋ እየከፈለ ያለው ለኤፍራታ እኮ ነው ናታን ማለት ነው። እሷ ግን ናታን ላይ ቅልብስ ብላበታለች ማለት ነው። እንዴ ከእውነት ጉን ቁም እንጂ አንቺ ቤዛ እኮ ጥቅም እንትናን ናታንን ፈልጋው እንጂ ማን ነው ናታንን ከኤፍራታ ለመለያየት ያቀደችው እቅድ እንጂ እኔ እንጃ አፍቅራው አይመስለኝም። እሷ እኮ የያፌት ፍቅረኛ ናት ሲጀመር ማለት ነው። ልጁም የያፌት ነው። ልጁንም ያረገዘችው ከያፌት ነው። እሱ ራሱ ገደለው የራሱን ልጅ ማለት ነው። ግን ሂሩት ላይ ሉሊት ላይ አላከኩት ማለት ነው። እሷ ላይ አረጉት። እሷ ግን ምንም አላደረገችም። መድኃኒት የሰጠው ያፌት ነው ለእሷ ለቤዛ ማለት ነው። ግን ገነት አሁን እቺ ሂሩት እንደገደለች ነው የምታደርገው። ሂሩት ነው የምላት በነገራችን ላይ እቺ ሉሊትን ማለት ነው። እሷ እንደገደለች ነው ገነት የምታደርገው፣ ግን እሷ አይደለችም። ያፊት አንቺ ምን ነው ያፊት ሲገባ አይንሽን ይዞሻል እንዴ? ሄጂ ክፍሏን ልጠይቃት ምናምን ብሎሽ አይደል ነው ሄደው ሲጀመር ማለት ነው። እና እኔ እናንተ የራሳችሁ ጉዳይ ብቻ። እኔ አሁን እንትን ያለኝ ይሄን ማነች የፍራታን ነው የምር የፍራታ ባል ተያዘች። አሁን ከተያዘች መቼም በጣም ነው የሚያሰቃያቸው። እውነት ለመናገር ያሰቃያቸዋል። ከተያዘች ጽዮንንም ኤፍራታንም አንድ ላይ ነው የሚታገቱት ማለት ነው። አሁንማ ፈጣሪ ሆናቸው የእውነት ይሄ ከይሲ ለዛውም እንደዚህ ወቅተው አይለቃትም። ብቻ አላቅም የምር።